በመደፋፈር እያወቃችሁ ምሰሩ ሁሉ ወዮ። አዳም ተደፋፍሮ ያችን ዕፀ በለስ በበላ ጊዜ እኮ ነው የለበሰው ጸጋ የነበረው። የማያድፍ ልብስ ነበር የለበሰ። የማያስርብ የሽቱ ምግብ ነበር የነበረ በገነት። የማያስርብ የሽቱ ምግብ ዝም ብሎ በሽታ በአፍንጫው ሽታ ነበር ምግቡ የነበረ። በአፍንጫው ሽታ በሚመገበው ብቻ፣ በሚያየው አበባ ብቻ በዚያ በገነት ደስታው የነበረ፣ በሚያቸው እንስሳትና አራዊት እነሱ ሁሉ እያየ ይገረም ነበረ። ነገር ግን ከዚያ ቦታ በመኖሩ ሰይጣን ቀንቶ፣ ሰይጣን ቀናና እነዚያን እንስሳቶች እየሄዱ ወደ አዳም ሲሰግዱ፣ ወደ አዳም እየሰገዱ በነበረ ጊዜ፣ ስም አውጣልን በሚሉት ጊዜ፣ እናንተ ባላችሁበት ያብዛችሁ፣ ባላችሁበት ያርባ፣ ባላችሁበት ኑሩ፣ ጌታዬ ለእኔ ምን አሳጥቶኝ እያለ፣ ለእኔ ምን አሳጥቶኝ የኔ ጌታ እያለ ባለ ጊዜ ነው ሰይጣን እሱን ተነስቶ ሰደረ። አንተ ሰይጣን እኮ አንተ ለዓይን የከረፋ የከፋ ለአፍንጫ የከረፋ እኮ ነው ሰይጣን ዲያብሎስ። ለአፍንጫ የሚከረፋ ሽታው በሩቅ የሚሸት ሽታው፣ በዓይን ስታዩ ደግሞ ጨለማ ጨለማ። የእሱ ወዳጆች የሆኑ ዛሬ ሞልተዋል። ለሰይጣን ወዳጆች የሆኑ። በኋላ ያቺ እባብ የግመል ጊደር ነበር የምታክልና እሷ እየተንጎራደደች ስትመጣ የት ትሄጃለሽ አላት። ሌሎቹ እምቢ ብለው ሄዱ። እምቢ በሉ እባካችሁ ለሰይጣን። እምቢ እንዳሉ ሌሎቹ እንስሳት እንኳ እምቢ አሉት። እንስሳት እንኳን እምቢ፣ አንተ ከዚያ ከጌታችን ፊት አናደርስም፣ ለዓይን እንኳ ደስ አትልም፣ ሽታ እንኳ በሩቅ ይከረፋል፣ እምቢ እያሉት ሄዱ። ኧረ እምቢ በሉ እባካችሁ ለሰይጣን ወገኖቼ፣ ለሰይጣን ተገዢ አትሁኑ እባካችሁን፣ እምቢ በሉት። እንስሳት እንኳን አዋቂዎች እንኳን እምቢ አሉት፣ ትተውት ሄዱ እኮ ሰይጣኑን። እባብ ግን እየተንጎራደደች መጣችና እንደነዚህ አታለላት። እባክሽ ውሰጂኝ። እንዴት ያለ ነው አዳም! አዳም መልኩ ያማረ ያማረ ደስ የሚል፣ የተቀመጠበት ሁላ ደስ የሚል፣ ያለበት ደስ የሚል ነው። ኧረ እባክሽ እኔን ውሰጂኝና ሰግጄለት አይቼው ልምጣ ልየው እባክሽን። ኧረ ኧረ አንተ አሁንም እኮ ሲያዩ እንኳ ደስ አትልም። ሲያዩ እንኳ ክፋት ሽታ እንኳን በሩቅ ይሸታል። ከጌታ አንተን አደርስም። አንቺ እባክሽን አላት። ኧረ እባክሽን እንዲያው ክፉውን መልኬን በመልካሙ መልክሽ፣ ይህን ክፉ ሽታዬን በመልካም ለውጠሽ እባክሽ አስቀርቢኝ፣ ውሰጂ እባክሽን አታለላት ሲላት ደስ አላትና እሺ አለች። ይኸው ተመልከቱ። እሺ እዚያ ጉዞ ሲጀምሩ አይ መንገዱ የራቀ ነው፣ ግን እየተዛዘልን ብለን ቶሎ እንደርሳለን። ይኸው ተንኮሉ፣ የሰይጣን ተንኮል ይታዘላል፣ ይሰቀላል። ዛሬም በሰዎች ላይ እየተሰቀለ ነው ያለ። እሺ በኋላ አይ ጉዞ ምንደርስ ማደል እና ትንሽ እኔ ደግሞ ልዘልሻለና ታዝሎ የነበረው እዶ ስቅል ሲል ተሰረጸና ገባ። እየተንጎራደደ ገባና አዳምን አገኘው። አዳምን በጥበብ ገብቶ፣ በጥበብ አታሎ ገብቶ፣ አንተ አዳም፣ አንተ ንጉሠ ሰማይ ወምድር፣ ኦ አዳም ንጉሠ ሰማይ ወምድር አለው። አይ አርዌ ምድር፣ እኔ ንጉሠ ሰማይ አይደለሁም። እኔ በሽ ባሉት ለእነዚህ ንጉሥነቴ፣ ለእነዚህ ለእንስሳቶች ንጉሥነቴ፣ እኔስ ንጉሥ አይደለሁም አለ አዳም። ጥሩ ተናግሮ ነበረ። ኧረ አንድ ነገር ልጠይቅ። እቺ ናት፣ እቺ ዕፀ በለስ የምትባል፣ እቺ ፍሬዋ ዝቅቅ ያለች የምታስጎመጭ፣ አይ እችን ለምን ነው የማትበላ? ሌላዎች ትመገባለህ። እችንማ ተከልክያለሁ። እችን ብትበላ የሞት ሞት፣ የሞት ሞት። አንተ ሞት ሁለት ነው። የመሬት ሞት አለ፣ የሰማይ ሞት አለ። የሞት ሞት፣ የሞት ሞት እንዳትሞት ወዮልህ እያንዳንዱ። የሞት ሞት ትሞታለህ ተብዬባታለሁ፣ አልነካትም ነው ያለ። አይ አይ ወግጅ አርዌ ምድር ፍልጢ ወግጅ ከኔ ወግድ አለ። እባካችሁ ሰይጣን ከኔ ወግድ በሉት፣ አሸንፉት። ወደ ሔዋን ሄደና እሱም እምቢ ሲል፣ ኦ ሔዋን ንጉሠ ሰማይ ወምድር አላት። እናንተ ውዳሴ ከንቱ የምትወዱ እንዳትሆኑ እናቶች፣ ውዳሴ ከንቱ አትሸከሙ።
ኦ ሔዋን ንግሥተ ሰማይ ወምድር ሲላት አንቺ የሰማይና የመሬት ንግሥት አላት። ሳትሆን እኮ ነው ወይ የሰማይ ንግሥትነት ሳትሆን ፈገግ አለችለት። ደስ አላት፣ ደስ አለው። ቀረበና አንቺ በዚያ በአዳም ላይ እወቂበት አላት። እወቂበት አንተ እችነን ዕፀ በለስ ብላ ብለው የሰማይ ንጉሥ ትሆናለህ ብዬ ብለው እምቢ አለኝ። አንቺ ይችነን አምጪና ሂጂ ንገሪው፣ አታሊውና አታሊውና አብሊው። ከዚያ በኋላ አንቺ ንግሥት፣ እሱ ንጉሥ ናችሁ፣ በሽ ላይ ነግሳችሁ ትኖራላችሁ አላት። አይ ተመልከቱ እንግዲህ ማታለልን። ሄደችና አዳምን ወተወተችው። እናንተ በመልካም ነገር ባሎቻችሁን መወትወት መምከር ያለባችሁ፣ በማይረባ ነገር ለባሎቻችሁ አታቆዩ። አንተ እንዳንነግስ እኮ ብሎ ነው። እለሰ ተአምሩ ሰናየ ወእኩየ። አያችሁ፣ በጎውን፣ ጥሩውን፣ ክፉውን፣ ሩቁን ያንን ሁሉ እንዳታውቁበት ሰውሮባችሁ ነው አላቸው። አይ ተመቂቶነ ነው አለችው። ተመቂቶነ ነው፣ ተው ላምጣና እንብላ፣ እዚያ በኋላ አንተም ነግስ እኔም ነግስ ትጉኘ እንኖራለን አለችው። አታለለችው። መጥፎ ነገር ስታመጣ ለሚስት አትታለል። ይሄ አይሆንም በላት። ችን ነገር ነገር ስታቆይ ነገረኛ አይጠፉምና። ስለዚህ አታለለችውና ሂዳ ይዛ መጣ። ነገር መጣችና በግራ እጇ ለእሷ ያዘችና በቀኝ እጇ ለእሱ በኩልነት ወስዳ ስታጎርሰው አዳም ወንድ ቶሎ አይውጥም አይደል እንዴ? ቶሎ ትውጣላችሁ እንዴ?
ቀስ ብሎ አላምጦ አዘዋውሮ አድቆ አልሞ ነው እንጂ
ደግሞ ጥቅል ጥቅል አድርጎ እንዳሁኑ ወጣት የአሁኑ ወጣት ብሎ እንዲህ ያለ ነው ያለሽ ያለሽ እንደው አይኑ እያፈጠጠ እኮ ነው የሚዋጠው ጉሮሮ። ኧረ እባካችሁ ልጆቼ አላ እሱ አለና ቀስ አድርጎ ሲያዘዋውር በምላሱ እሷ በላለች
ዋጥ አረገቻት። ዋጥ ስልቅጥ
የገንፎ ዋጣት ነው የምትውጧት እናንተ። ያቺ ገንፎ አለች አለ ዋጥ ስትወልድ የምትውጧት
ስልቅጥ ስልቅጥ ስልቅጥ
አደረገቻት። አይ ክብር ያገኘው መስሏል። ከዛ በኋላ እሷ ዋጠቻት። ከዚያ አንገቷ ላይ ምልክት ሳትሆን ቀረች። የወንዱ ብዙ የብዙዎች ወንዶች እሽ ላይ ምልክት አለች ይላሉ። ከዚያ በኋላ ይኸውልህ በ40 ቀኑ ሥላሴ ያለበሱት ያሞገሱት፣ በ40 ቀን ያሞገሱት ሥላሴ ልጅ ነሽ ሰብት ያለበሱት ጸጋ ልብስ የብርሃን ልብስ ያለበሱት ያን ጊዜ የእሱ ውልቅ እያለ ውልቅ እያለ ለቀቀው ልብሱ። እሷም ያን ጊዜ በ80 ቀኑ ለብሳ የነበረችው የብርሃን መጎናጸፊያዋ የብርሃን ልብሷ ቀሚሷ ያ የደረበችው ነጠሏ ውልቅ። እሺ እርቃኗን ቢያይ እርቃኑን ቆሞ፣ ቢያያት እርቃኗን ቁማ፣ ብታይ እርቃኑን ቆሞ፣ እነሱም ተፋፈሩ። እሷም እሱን አፈረችው፣ እሱም እሷን አፈረ። ተፋፈሩ ራቁታቸውን ሲሆኑ። ስለዚህ እሱም ወደ ቅጠል ወደ በለስ ቅጠል ትልቅ አለ አፈረ። ኢትቁም ዕራቀከ ቅድመ እግዚአብሔር፣ አንተ ሞኙላ በእግዚአብሔር ራቁት እንዳትቆም፣
ራቁት እንዳትቆም ይሰውኝ አታላይ አትሁኝ።
ራቁትን መቆም አለና
ያን ጊዜ ራቁታቸውን ሆኑ። ራቁትን መሆን
ያን ጊዜ ወገኖቼ እንዳያፍርባችሁ እንዳያፍርብን ራቁታችን ቆመን